የተወደዳችሁ የክርስቶስ ቤተሰቦች ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የእግዚአብሔር ስም ጽንፍ እስከ አጽናፍ የተመሰገነ ይሁን። አሁን ሙዳየ ምጽዋቱ እስከሚዞር ድረስ፣ ዞሮ እስከሚመለስ ድረስ እንግዲህ ዛሬ ስድስተኛውን ሳምንት ጀምረናል። እነሆ ዐቢይ ጾምን ከጀመርን ዛሬ ስድስተኛውን ሳምንት ይዘናል። ስድስተኛው ሳምንት ደግሞ ገብርኄር በመባል ይጠራል። ገብርኄር ማለት እንግዲህ በግዕዝ ገብርኄር፣ በአማርኛ በጎ አገልጋይ፣ ታማኝ አገልጋይ ማለት ነው። ይህንንም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ቅዱስ ወንጌልን በተለያየ አገላለጽ ነው የገለጸው። በምሳሌ፣ ያለ ምሳሌም፣ በታሪካዊ ምሳሌም፣ በአንጻራዊ ምሳሌም ነው እንግዲህ የተላለፈው ቃለ ምዕዳኑ። ይህ በምሳሌ የተነገረ ነው። በጎ ኄር ማለት ደግ በጎ ማለት ነው። ቸር ማለት ነው። ገብር ማለት ደግሞ አገልጋይ ማለት ነው። በጎ አንድ ላይ ገብርኄር ሲባል በጎ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ፣ ቅን አገልጋይ ብለን እንወስደዋለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከዕለተ ምጽአቱ ጋር የተያያዘ ነው። በዕለተ ምጽአት መንግሥተ ሰማይ የሚዋጁ እነማን ናቸው ከሚለው ከኋላ አለና በጎ አገልጋይ፣ ቸር አገልጋይ፣ ታማኝ አገልጋይ እሱን የመሰለ መንግሥተ ሰማያትን ይወርሳል። ምሳሌ ነው። ጌታ ሶስት ሎሌዎች ነበሩትና ማነው አንድ ሀብታም ማለት ነው። ጌታ ይህን በምሳሌ ሲሰጥ ለአንዱ አምስት መክሊት ገንዘብ ወይም ብር ማለት ነው። ለአንዱ አራት፣ ለአንዱ ሁለት ሰጣቸው። ነግደው እንዲያተርፉ አዘዛቸው። እሱ ደግሞ ወደ ሌላ ሀገር ሄደ። ተነዛ ሲመለስ ይቆጣጠራቸው ዘንድ ሁሉንም ጠራቸው። አምስት የሰጠውንም ጠራው። ምን እንደሰራ ማለት ነው። ያ ባለ አምስቱ ቀርቦ አቤቱ ጌታ ሆይ አምስት ብር ሰጥተኸኝ ነበረ፣ እነሆ ወጥቼ ወርጄ ነግጄ አትርፌ አምስት አትርፌአለሁ ብሎ ከፊቱ ጋር 10 አድርጎ አቀረበ። ጌታም ያንን በጎ አገልጋይ ባሪያ አንተ ገብርኄር በጥቂት የታመንክ በብዙ እሾምሃለሁ፣ ጌታ ተድላ ደስታ ወደሚያደርግበት ግባ አለው። ባለ ሁለተኛውም እንደዚሁ ቀረበ። እሱም ወጥቼ ወርጄ ሁለት አትርፌአለሁኝ ብሎ አቀረበ። ጌታም ገብርኄር በጎ አገልጋይ ባሪያ በጥቂት ታምነሃልና በብዙ እሾምሃለሁ፣ ጌታ ተድላ ደስታ ወደሚያደርግበት ግባ አለው። ባለ አንድ የተቀበለው ግን ምንም አልሞከረም። እንዲያውም ከመሬት ቀብሮ አስቀምጦ ነበርና ጌታ ሆይ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ መሆንህን አውቄ ፈርቼ በምድር ውስጥ ቀብሬያታለሁ። አሁን እነሆ ወርቅህን አለው። ጌታም ምን አለው? አንተ ክፉ ሀኬተኛ ባሪያ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኑን እንዴት አወቅህ? ለዚያው ላይ ወጥቶ ወርዶ ነግዶ ለሚያተርፍ ባልሰጠሁትም ነበረ ብሎ በሉ ይህን አንድ መክሊት ለባለ አምስቱ ስጡት። ላለው ይሰጡታል፣ የሌለው ደግሞ ያው ይወሰድበታል። ይህንን ክፉ ሀኬተኛ ባሪያ ግን ወደ ውጭ አውጡት፣ ልቅሶና ጥርስ ማፋጨት ወዳለበት ወደ ዘላለም ስቃይ ውሰዱት ብሎ አዘዘ ብሎ ምሳሌ ነው። እንግዲህ ይህ እንግዲህ በጎ አገልጋይ የተባለው ታማኝ አስተማሪ፣ ታማኝ መምህር ነው። ወጥቶ ወርዶ ነግዶ ማለት ወጥቶ ወርዶ ብዙ ደክሞ ብዙ ደቀ መዛሙርትን ያወጣ ማለት ነው። ጌታ በሚመጣ ጊዜ እንግዲህ እንደዚህ ያለውን መምህር በጥቂቱ ታምናልና በብዙ ሾምሃለሁ ብሎ ተድላ መንግሥተ ሰማያትን ያወርሰዋል ማለት ነው። ባለ ሁለቱም እንደዚያው።
ባለአንዱ ግን ሙያውን ተምሮ እውቀቱን ይዞ በልቡ ይዞ ምንም ሳያስተምርበት ጌታ በመጣ ጊዜ ለምን ያ ልክ ቀብሮ እንዲያስቀምጠው ጥያቄ ይቀርብለታል። እሱም መናፍቃን ምላሽ ቢያሳጡኝ ቢከራከሩኝ ብዬ በልቤ ይዣለሁ ይላል። ይህንንማ ለሌላው እኮ ሰጠው ነበር። እንግዲህ ትምህርት ሀብት ነው፣ እውቀት ሀብት ነው፣ ከእግዚአብሔር የሚሰጥ ነው። ስለዚህ የሰሩ ይህንን ግን ሀኬተኛ ክፉ ወደ ውጭ አውጡት፣ ያንን ደግሞ ለእሱ የተሰጠውን ሀብተ ክህነት ለአምስተኛው ደርቡለት፣ ላለው ይሰጡታል፣ ለሌለው ይወሰድበታል። እንግዲህ ያልሰራ ያላስተማረ መምህር በመጨረሻ ሀብቱ እድሉ ሁሉ ይወሰድበታል ማለት ነው። እና እንግዲህ ከምጽአቱ ጋር የተያያዘ ነው። መንግሥተ ሰማያትን የሚዋጇት እንደዚህ በጎ አገልጋይ እንደሆኑት እንደ ባለ አምስቱና እንደ ባለ ሁለቱ ያሉ ናቸው። ምንም ሳይሰራ ቁጭ ብሎ የኖረ ግን መምህር ግን ያለው ሀብተ ትምህርቱ ይወሰድበታል ማለት ነው። እንግዲህ አሁን ጨርሰናል። ሰዓቱም እየመጣ ስለሆነ ዝሮ ዝሮ ስድስተኛው እሑድ ማን ነው ስትባሉ ገብርኄር እንዲትሉ፣ ስለምን ገብርኄር ማለት ማለት ነው? በጎ አገልጋይ፣ በጎ ባሪያ፣ ታማኝ ማለት ነው። ክርስቶስ ወንጌልን በሚያስተምር ጊዜ መንግሥተ ሰማያትን የሚዋጁት እንደ በጎ አገልጋይ እንደተባሉት ያሉት በተሰጣቸው ስራ ለፍተው ወጥተው ወርደው ደክመው ተልኳቸውን የሚፈጽሙ የእግዚአብሔር መንግሥት ሲወርሱ፣ ያ ገብረ ሀካይ የተባለው ደግሞ አንድ መክሊት ተቀብሎ ምንም ሳይነግድ ሳያተርፍ እንደቀረው ሁሉ እንደዚህ ያሉትን እውቀቱን ይዘው ዝም ብለው የቀሩ በመጨረሻ ጊዜ ደግሞ ወደ ገሃነም ወደ ሲኦል የሚሄዱ ነው የሚያስረዳ ነው።